ኢትዮጵያ ከፍተኛ የዋጋ ግሽበት ታይቶባቸዋል ከሚባሉ በዓለም 10 ሀገሮች መካከል ስትሆን፣ በአፍሪካ ደግሞ ከሱዳንና ከዚምባብዌ ቀጥሎ በሶስተኛነት ላይ እንደምትገኝ ጥናቶች ያሳያሉ። ምሁራን እንደሚሉት የሀገራችን የዋጋ ግሽበት እዚህ ደረጃ የደረሰው ጥናትን መሰረት ባደረገ መልኩ ችግሮችን በጊዜ መፍታት ባለመቻሉ ነው።
በሀገሪቱ የሚስተዋለው የዋጋ ግሽበት ውስብስብ ምክንያቶች ያሉት በመሆኑ በርከት ያሉ ማሻሻያዎች ሊያደርጉ ይገባልም ተብሏል። በኢትዮጵያ ለሚስተዋለው የዋጋ ግሽበት መንግስት በጊዜያዊነት ከሚወስዳቸው እርምጃዎችን ባሻገር ለችግሩ አበርክቷቸው የጎላ ነው የሚባሉ ቁልፍ ችግሮችን ለይቶ ማሻሻያዎች ማድረግ እንደሚገባም ተነግሯል።
በዚሁ ርዕሰ ጉዳይ ላይ የኢትዮጵያ ኢኮኖሚክስ ማህበር የምርምርና ፖሊሲ ትንተና ዳይሬክተር እንዲሁም የምጣኔ ሀብት ተመራማሪ የሆኑትን ዶክተር ደግዬ ጎሹን አለማየሁ አድማሱ አነጋግሯቸዋል። ወደዛው እንለፍ።
በእያንዳንዳችን ሕይወት ውስጥ ፈተና የሆነ ከባድ ሸክም ሆኖ ጫንቃችንን ያጎበጠ እልፍ ሲልም ሰውን ከሰው ያጨካከነ ነው ይሉታል የዘንድሮውን የዋጋ ግሽበት። በዘርፉ ሰርክ ጥናታቸውን የሚያደርጉ ምሁራን ደግሞ በአብዛኛው ምርቶች ላይ ረዘም ላለ ጊዜ የሚስተዋል የዋጋ መጨመር ነው በማለት የሰው ልጆች ፈተና መሆኑ ላይ ያሰምሩበታል። በየሀገራቱ የሚስተዋል ምጣኔ ሀብታዊ ሁነት ቢሆንም በሀገራችን ባለፉት 3 አስርት ዓመታት እየታየ ያለበት ሂደት ግን ከበድ ያለ ውስብስብና ገጸ ብዙ ጠንከር ያሉ መዋቅራዊ መፍትሄዎችን የሚፈልግ እንደሆነ ነው የሚነገረው። የኢትዮጵያ ኢኮኖሚክስ ማህበር የምርምርና ፖሊሲ ትንተና ዳይሬክተር እንዲሁም የምጣኔ ሀብት ተመራማሪው ዶክተር ደግዬ ጎሹ በኢትዮጵያ ለሚስተዋለው የዋጋ ግሽበት በርከት ያሉ ምክንያቶች ያሉት መሆኑን ጠቅሰው ከአምራች ዘርፉ ይልቅ አገልግሎት ዘርፉ ምጣኔ ሀብቱ ላይ ያለው ሚና ከፍ ማለቱ አንዱ ነው ብለዋል።
ባለፉት 20 30 ዓመታት በተከተልናቸው የፖሊሲ አማራጮች ምክንያት ኢኮኖሚው ራሱ የኢንዱስትሪ አወቃቀሩ የዋጋ ግሽበትን የሚፈጥርና የሚያባብስ ሆኖ ነው የተዋቀረው። አሁን ባለው ነባራዊ ሁኔታ የኢትዮጵያ ኢኮኖሚ 55% የሚሆነው የአገልግሎት ዘርፍ ሆኗል። በአጠቃላይ አምራች የሚባለው ዘርፍ ከግብርናውም ከኢንዱስትሪም 45% ነው። አብዛኛው service ሆኗል። Service የሚፈጥረው፣ አገልግሎት የሚፈጥረው ገቢ ነው የሚፈጥረው፣ ምርትን አያቀርብልህም።
በኢትዮጵያ ከቅርብ ዓመታት ወዲህ እያደገ ከመጣው የሕዝብ ቁጥር አንጻር የተፈጥሮ ሀብት፣ የግሉ ዘርፍ ተቋማት እንዲሁም የኃይል አቅርቦት በምጣኔ ሀብቱ ውስጥ የማምረት አቅም እየቀነሰ በመምጣቱ የኑሮ ውድነቱ እንዲባባስ እንዳደረገው ጥናቶች ያሳያሉ። ይህም ብቻ ሳይሆን የአምራች ዘርፉ የአገልግሎት ዘርፉን እንዲበልጠው አሊያም እንዲገዳደረው ማድረግ ሳይቻል መቅረቱ ግሽበቱ እንዲባባስ አድርጎታልም ሲሉ የምጣኔ ሀብት ተመራማሪው ገልጸዋል።
Normally ዋጋን የሚወስነው በነፍስ ወከፍ ያለው ምርት ጨመረ ቀነሰ የሚለው ነው። በነፍስ ወከፍ የኢትዮጵያ የግብርና ሀብት በነፍስ ወከፍ ላለፉት ዓመታት እየቀነሰ መጥቷል፣ በከፍተኛ ደረጃ ማለት ነው። ስለዚህ ህዝቡ እያደገ ስለሆነ የህዝቡን ቁጥር ግንዛቤ እስካላስገባ በስተቀር ከአምናው በ1 ሚሊዮን ጨምረናል የሚለው ህዝቡ በ10 ሚሊዮን ከጨመረ ምንም ትርጉም የለው።
ለኢትዮጵያ ምጣኔ ሀብት መሰረት ነው የሚባልለትና ለሁሉም ዘርፎች ዋነኛ የሀብት ምንጭ የሆነው መሬትን የመጠቀም መብት በመንግስት ተጠፍሮ መያዙ የአምራቹን ዘርፍ እንቅስቃሴ በቀጥታ የሚጎዳ ብሎም የሀገር ውስጥም ይሁን የውጭ ኢንቨስትመንትን የማይስብ በመሆኑ ለዋጋ ግሽበቱ በአንድም ይሁን በሌላ መንገድ ተጨማሪ አመክንዮ ስለመሆኑም ሰምተናል። በሌላ በኩል በውጭ ምንዛሬ እጥረት ሳቢያ የምርት ግብዓት ማጣትን መቋቋም ያቃታቸው አምራቾች ከምርት እየወጡ መምጣታቸው እንዲሁም ኢንቨስትመንት የተረጋጋ የውጭ ምንዛሬን የሚሻ ስለሆነ የወጪ ምርት እየቀነሰ መሄዱን በጥናት እንዳረጋገጡ የኢትዮጵያ ኢኮኖሚክስ ማህበር የምርምርና ፖሊሲ ትንተና ዳይሬክተሩ ዶክተር ደግዬ ጎሹ ነግረውናል። አክለውም የወጪ ምርት ገበያ ተወዳዳሪነትን ለመጨመር እንዲሁም የውጭ ምንዛሬ ለሚያመጡ ተመጣጣኝ ክፍያ እንዲያገኙ ሲባል የሚደረገው የገንዘብ የመግዛት አቅም መቀነስ ለዋጋ ግሽበቱ ያስከተለው አሉታዊ ጫና ቀላል የሚባል አይደለም ብለዋል።
በ1991 እስከ 2022 ብቻ በ2422% የኢትዮጵያ ገንዘብ devalue ተደርጓል። በመጨረሻ ላይ ይሄ ያስገኘው ውጤት ምንድን ነው? ጭራሽ የውጭ ምርቶቻችን ውድ እየሆኑ ነው እንጂ የሄዱት ተወዳዳሪ አልሆኑ። የንግድ ተወዳዳሪነትን external competitiveness ን እያጣን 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 ከፍተኛ ደረጃ ሄዶ ምንም አይነት ውጤት የሌለው devaluation ስናደርግ ነበር ማለት ነው።
ይህ በእንዲህ እንዳለ ባለፉት ዓመታት በመንግስት የሚቀመጠው ተጠባባቂ የውጭ ምንዛሬ መቀነሱን የሚያነሱት ተመራማሪው ዶክተር ደግዬ እስከ 7 ወር የሚደርስ ተጠባባቂ የውጭ ምንዛሬ የነበራት ሀገር እስከ ፈረንጆቹ 2020 ድረስ በልዩ ልዩ ምክንያቶች እስከ 2 ወር በታች መድረሱን አጣቅሰው ይህም የራሱን ጫና ማሳረፉን ገልጸዋል። ከዚህ ባሻገር አቅርቦትን ታሳቢ ባላደረገ መንገድ በገበያው ላይ በስፋት የተሰራጨው ገንዘብ የሚያሳርፈው ተጽዕኖ እንዳለ ሆኖ የሀገራችን ባንኮች የወለድ ምጣኔ ዝቅተኛ መሆኑ ቁጠባንም ይሁን ተበድሮ ኢንቨስት ማድረግን የሚያበረታታ ባለመሆኑ ለዋጋ ግሽበቱ የራሱ አስተዋጽኦ እንዳለው አስገንዝበዋል።
ባንክ የሚከፈለው የወለድ ምጣኔ እኮ የዋጋ ግሽበቱ ማካካሻ ነው። ባንክ በማስቀመጥህ በእያንዳንዱ compounding period ከ100 ብሩ 35 ብር ታጣለህ ማለት ነው። ኢንቨስትመንትን ለማበረታታት ደግሞ ወይ ዝቅ ማለት አለበት የማበደሪያ ምጣኔ በጣም ከፍተኛ የሚባል ነው። ስለዚህ ኢንቨስትመንትም አያበረታታም።
በሌላ በኩል በሀገራችን አራቱም ማዕዘን የሚስተዋለው ሰብአዊና ቁሳዊ ውድመት፣ የሰላምና ደህንነት እጦት፣ የዜጎች የመኖርና ተንቀሳቅሶ ሀብት የማፍራት መብት አደጋ ውስጥ መግባት ብሎም እየጨመረ ነው የተባለው ሙስና ከቅርብ ዓመታት ወዲህ በፍጥነት ለዋጋ ግሽበቱ ከፍ እንዲል ካደረጉት መሰረታዊ መንስኤዎች ውስጥ ይገኙበታል። የኢትዮጵያ ኢኮኖሚክስ ማህበር በኢትዮጵያ ለሚስተዋለው የዋጋ ግሽበት አብዛኛው የፖሊሲ ስህተት ውጤቶች በመሆናቸው በመንግስት ጥናትን መሰረት ባደረጉ የፖሊሲ ማሻሻያዎችና የመፍትሄ አማራጮች ሊስተካከሉ እንደሚችሉ ያመላከተ ሲሆን፣ በጊዜያዊነት በተመረጡ ዘርፎች ላይ አቅርቦቱና ዋጋውን ሊቆጣጠር የሚችል ገለልተኛ የሆነ የአቅርቦትና የዋጋ ማረጋጋት ቦርድ ቢቋቋም ሲል ምክረ ሀሳቡን አቅርቧል። አስከትሎም ከዚህም ቀደም በመሰረታዊ የምግብ ሸቀጦች ላይ እንደተደረገው ሁሉ በተለዩ የገበያ ግብዓቶች ላይ ፍራንኮ ቫሉታ ለአጭር ጊዜ ቢፈቀድ ብሏል።
ለኢንዱስትሪ ግብአቶች፣ ለግብርና ግብአቶች፣ ለቴክኖሎጂ ምርቶች ቢመጡ፣ መድኃኒቶች የመሳሰሉት ላይ ችግሩን ሊያቃልልን ይችላል የሚል ነገር አለ። አሁን የሚባለው ምንድን ነው? ህገወጥ ነው። አሁን በተጨባጭ ባለው ሁኔታ ፍራንኮ ቫሉታ አለ፣ በህግ ባይፈቀድም ማለት ነው። የምታዩት ቡቲክ እና ጨርቃጨርቅ የመሳሰለው ነገር በሻንጣ ንግድ ነው የሚመጣው ከቱርክ፣ ከዱባይ፣ ከምናምን። ማንም የውጭ ምንዛሬ መድቦለታል። ኤርፖርት ሲደርስ ታክስ ክፈል ነው የሚባለው ከበዛ። ይህንን ግን ህጋዊ ብናደርገው strategic ለሆኑ import ኦች እናውለዋለን።
ከዚህ ባለፈ የምጣኔ ሀብት ተመራማሪው ዶክተር ደግዬ ጎሹ መንግስት መሬትን የመጠቀም መብትና አቅርቦትን ማሻሻል፣ በልዩ ልዩ ዘርፎች የማምረት አቅምን ማሳደግ፣ የባንክን የወለድ ምጣኔ ማስተካከል፣ ወደ ሀገር ውስጥ የማስገቢያ ታሪፍን ማመጣጠን፣ ገበያ ላይ የሚለቀቀውን ገንዘብ ኃላፊነት በተሞላበት መንገድ መመጠን፣ ሙስናን መከላከል እንዲሁም ፈጠራ የታከለባቸው የምርት ግብዓትና ውጤቶችን ማሳደግ ከተቻለ የዋጋ ግሽበቱን ለመቀነስ ይቻላል ሲሉ ምክረ ሀሳባቸውን አመላክተዋል። የሁሉ ነገር መሰረቱ ሰላም ነው እንዲሉ የዋጋ ግሽበቱን ለመቀነስ መንግስት የዜጎችን ደህንነት የማስጠበቅና ተንቀሳቅሰው ሀብት የማፍራት መብታቸውን ማስከበር ደግሞ ቁልፉ ተግባር ነው። የዋጋ ግሽበት ያስከተለው የኑሮ ውድነት የኢትዮጵያውያንን ጫንቃ በእጅጉ እየፈተነ የህይወት ስንክሳር ሆኗልና ጉዳዩ መፍትሄን ይሻል ይናፍቅማል።